ወፈፌው ሌላ ሁለተኛ ወፈፌ number 2 ዳንኤል ምን እንዳለ ሰምታችኋል? ሰሞኑ ጠቅላይ ሚኒስትሩ ለኢትዮጵያ ኦርቶዶክስ ከጳጳሳት ከሌሎች በላይ ይቆረቆራሉ። መቃ እኮ አንደኛ ካፈርኩ አይመለስም። እነዚህ ሰዎች እኮ አያፍሩም። ምን አለኝ አንድ ጓደኛ ሲያዋራኝ፣ እነዚህ እኮ ተበላሽቷል፣ በፍጹም ህይወታቸው ስለተበላሸ ማንም ይምጣ ማንም ከብልጽግና በኋላ ኢትዮጵያ የሚቆጣጠር ማንም ከየትኛው angle የሚመጣ እነዚህ ሰዎች exist የሚያደርጉበት አገር አይደለም። ስለዚህ ዝም ብሎ መንፈስ ነው፣ በቃ ዝም ብሎ መሄድ ነው። ብልጽግና እያሉ ጠቅላይ ሚኒስትራችን እያሉ ተበላሽቷል በሙሉ። ከትግራይ በኩል ያለው ታውቁታላችሁ፣ ተበላሽቷል። ከአማራ በኩል ያለው ሸለፈታም ነው፣ ጃዊሳ እያለ አልተሳካላትም እንጂ ጃዊሳ ምን እንዳደረገው እናውቀዋለን። እዚህ አካባቢ ነው የኔ constituency፣ የኔ base ኤ፣ እኔ አማራ ነኝ እያለ አማራ መስሎ ትግራይን ሲያደቅና የነበረ በፕሮፓጋንዳ ምን ሲያደርግ እንደነበረ አይተነዋል። ለአማራም አልተመለሰም። ኦሮሞስ ኦሮሞ አሁን ለጊዜው አብቹ አብቹ የሚልላቸው እና የብልጽግና ሰዎች አጠገቡ ስላሉ እና ደጋፊ ነው ይመስላቸው። አትላንታ ቪዲዮን ጎግል ያድርጉት። አትላንታ የተናገረው አባ አረጋው የሚባሉ ቆሞስ አባ አረጋው የሚባሉ ድሬዳዋ ሚካኤል ቤተክርስቲያን አስተዳዳሪ የነበሩት ማህበረ ቅዱሳን ከዛ ያባረራቸው አሁን ስደተኛ አሉ። እዚህ አካባቢ እዚህ ያሉ ወደ ኒውዮርክ አካባቢ ያሉ ኦሮሞ ናቸው። በኩራት ብዙ ቋንቋ የሚያወሩ ናቸው። For that matter ትግርኛ ያወራሉ፣ አማርኛ ያወራሉ፣ ኦሮምኛ ደግሞ ኦሮሞ ናቸው። አትላንታ መጥተው እዚህ እኮ እዚህ ቀድሷል፣ በኦሮምኛ ቀድሷል አሉ ብሎ አታውቁትም? ቪዲዮ አለ። ዳንኤል ክብረት አትላንታ ምናምን ብላችሁ ጎግል ብታደርጉት አለ እዛ ላይ። እንዴት በኦሮምኛ እዚህ ቤት መጥቶ ይቀድሳል ብሎ አባ አረጋዊ ትልቅ ምን የመሰሉ አባት ሲያብጠለጥላቸው የነበረ ነው። በኦሮምኛ መቀደስ ነውር ነው፣ ጌታ በአማርኛ ብቻ ነው እና በአማርኛና በግዕዝ ብቻ የሚሰማው ብሎ ሲያስተምር የነበረ ነው። እና ማንም የሚተወው የለም እያልኳችሁ ነው። በዚህም በዚህም ከሁሉም ጋር ተበላሽቷል። እና አሁን መጣና አንዳንዴ ይበላት ያስብላል። ምን አገባኝ ነው የምለው። ግን ለማወቅ ለጠቅላላ እውቀት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊት ነች። አገር የገነባች፣ አገር መንግስት የገነባች፣ መንግስት የሚባል ስርዓት ሀሁ ብላ ቀርጻ ያስተማረች ነች። እነዚህ ሰዎች አሁን መጥተው ኢትዮጵያ የሚበጠብጧት እና መሳሪያ አድርገው የ genocide የትግራይ genocide አካል ያደረጓት እና ፊውተራሪ አድርገው ገንዘብ አዋጭ እያሉ በሙሉ ከአንተ ጎን ነን፣ በእርሶ ዘመን እንደ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ እርሶ ዘመን የተመቻት ጊዜ የለም ያሉት አቡነ ሩፋኤል የሚባሉት የጋምቤላው አባት አሉ። መቀደስ የማይችሉ፣ ቤተ ቀድሰው የማያውቁ፣ መቀደስ የማይችሉ for that matter እኔ አይደለም ምናምን ይሄ ስድብ ይመስላችኋል። ማንም የሚያውቀው ነው። በዚህ አጋጣሚ ዝም ብሎ በዚህ አልፎ ስለሄዱ ነው። መቀደስ የማይችሉ፣ ቤተ ጳጳስ ሆኖ መቀደስ የማይችል፣ እንደ እርሶ ዘመን የተመቻት ጊዜ የለም የኢትዮጵያ ቤተክርስቲያናችን የሚሉ ዘመን ነው። እና እነዚህ ሰዎች ደራ ምናምን አሁን ለማውገዝ ወደ ሚዲያ መጡ። ከማውገዛቸው በፊት ግን ዳንኤል ቤተክርስቲያኗን ሲያምስ ነው። ለቤተክርስቲያን እንደሳቸው እንደ ጠቅላይ ሚኒስትራችን የሚያስብላት የለም አሉ። ጥሩ ነው እና አድምጠው ግን ሰውዬ።
እኔ እንደውም የኢትዮጵያ ቤተክርስቲያንን በተመለከተ ዶክተር አብይ ያላቸው አቋም ምናልባት አንዳንድ የሃይማኖቱ አባቶችና ምዕመናን ካላቸው አቋም በጣም የሚበልጥ ነው። ከ7,000 በላይ አብያተ ክርስቲያናት። እሺ፣ የኦሮሚያ መንግስት የኦርቶዶክስ አማኞች እንዳይኖሩ ከፈለገ ከ7,000 አብያተ ክርስቲያናት በላይ ምን ይሰራሉ እዛ ውስጥ?
ይሄ ብዙ ሰው ትኩረት ያላደረገበት ነው። የኢትዮጵያ ሚዲያዎች እንትን ቢሆኑ፣ ጠንካራ ሚዲያ በኢትዮጵያ በኩል ቢኖሩ ነው፣ በተለይ የኦርቶዶክስ ሚዲያዎች ቢኖሩ፣ አንደኛ የሚዲያ ነጻነት አለ ብሏል ብልጽግና፣ ግን የለም፣ ስለሌለ ነው። ለዚህ እልም ያለ statement መሰጠት ነበረበት። ኦሮሚያ ሁለተኛ አጌና የጠየቀው ነው። ኦሮሚያ ውስጥ የሃይማኖት እንትን አለ፣ ብልጽግና ያዳላል፣ ኦርቶዶክስ እንትን አድርጎ አብጠልጥሎ ሌሎችን ባለጊዜ የሃይማኖት ተቋማትን ነው፣ ባለጊዜ የሚባሉት ያውቋል። ራሱ የአብይ ነው፣ አብይ የሚከተለው ራሱን ነው promote የሚደረገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከትግራይ ጦርነት በፊት መግለጫ ወጥታለች አይደል? መግለጫ ኦሮሚያ አንድም ኦርቶዶክስ አልሾምኩም ብለዋለች። አንድም ይሄ የሚታወቅ ነው። ማን ማን እንደተሾሙ ስለሚታወቅ እና በደንብ ተደርጎ politically motivated የሆነ ሹመት ስለነበር እና መግለጫ የሰጠችበት ነው። አንድ ትልቅ የሰራችው በዚህ አጋጣሚ እና ለቤተክርስቲያን ቁመና ለመከላከል የሰራችው እሷን ነው። ይሄ ሰውዬ 7000 ኦሮሚያ እንደዚህ ቢሆን ኖሮ እኮ 7000 ኦርቶዶክስ አብያተ ክርስቲያናት እኮ አሉ እኮ፣ ምን ያደርጋሉ እዛ? ለምን ድምጥማጣቸው እንደ ዮዲት ጉዲት ለምን አያጠፋቸውም ነው? እንደዚህ ይጠፋል አይጠፋም እኮ። በ system እኮ ነው ልታጠፋው። ካጠፋውም በ system እኮ ነው የምታጠፋው። አብይ እንዴት ነው ቤተክርስቲያን ያደቀቃት? አስታረቅኳቸው፣ ሁለት አባቶች አስታረቅኳቸው፣ ያለ ቪዛ ያለ ፓስፖርት ኑ ብዬ እንደ በግ እየነዳው በአውሮፕላን ያመጣኋቸው ወደ አዲስ አበባ ሲል ነበር እኮ። አስታረቅኳቸው እያለ መጨረሻ ምንድን ነው የሰራባቸው? አቡነ ጴጥሮስ አንደኛ ፊታውራሪ አድርጎ ጳጳሳቱን የጦርነት እንትን አድርጎ ደጋፊ አድርጎ መጨረሻ ላይ እንደ አገዳ አኝኮ ዋጥ ዋጥ ካደረጋቸው በኋላ ሂድ አዲስ አበባ እንዳትመጣብኝ፣ ሂድ እዛው ቅር፣ አሜሪካዊ ነህ አላቸው። መጀመሪያ ግን አሜሪካዊ ነህ አላላቸው እና የኢትዮጵያ ኦርቶዶክስ አባት ነህ ብሎ ነው ያሰባስባቸው። አሜሪካዊ ምን ታደርጋለህ? የአሜሪካ ፓስፖርት ይዘህ ወደዚህ ለምን ትመጣለህ አላላቸው። መጀመሪያ ተጠቀመባቸው በደንብ አድርጎ መጽሐፍ ጽፏል እኮ። በዚህ መንገድ እንደዚህ አድርገህ ወደ ገደል እስኪገቡልህ ድረስ ትጫወትበታለህ። ደረጃዎች አሉ፣ step ኦች ተከትለህ መጨረሻ ላይ እያኘክ ትጥላቸዋለህ። ስንቱን ነው ታኝኮ ያልተጣለ የኢትዮጵያ ባለስልጣንም ጳጳሳቱ? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዘመን የተዋረደች ተቋም በኢትዮጵያ ታሪክ የለም። ብዙዎች ተዋርዷል። የእሷ ጎላ ብሎ የሚታየው አንደኛ መዋቅር አላት። ጳጳሳቱም ወጡ። ጊዜ ያልፋል። እኔ እንደሚያልፍ ምንም ጥርጥር የለውም። ስንት ዓመት ነው የሚፈጀው የሚለው ነው እንጂ ጥርጥር አልነበረኝም። ብቻ እንዳያመልጠኝ፣ screenshot እንዳያመልጠኝ፣ እገሌ ምን አለ ቪዲዮን መሰብሰብ፣ ጽሁፏቸውም እገሌ ምን አለ መሰብሰብ። ምክንያቱም እንደሚያልፍ እናውቀዋለና፣ የፍርድ ቀን እንደሚመጣ እናውቃለና፣ መጨረሻ ላይ ምን ምን አለ እንዳያመልጥ ደግሞ አርቲስቶቹ ምናምን ምን አሉ እናመጣቸዋል መያዝ ነው። አሁን ኢትዮጵያ ውስጥ በፍጹም የኔን ቪዲዮ የኔን ፎቶ እንዳይወጣ ብሎ እየጸለዩ የሚያድሩ ሰዎች እኮ አሉ። አቋማቸው ምን እንዳደረጉ ምን እንደሰሩ ስለሚታወቅ። አሁን የኢትዮጵያ ይሄ ሰውዬ ተጫውቶበታል። በእርግጥ ዛሬ መግለጫ ሰጠች። መግለጫ የሰጡት የኢትዮጵያ የእምነት የሃይማኖት ተቋማት ጉባኤ በደራ ወረዳ የተፈጸመውን አሰቃቂ የግድያ ድርጊት አወገዘ ነው የሚለው። የደራን ለማውገዝ ነው የመጡት። የኦርቶዶክሱ ይታዩኛል። Anyway የሁሉም እምነት ተቋማት የእምነት ተቋማት ሁሉም መጡ። እዛ የአባላቱ ማለት ነው። ይሄ ሽቀላ ነው፣ ፖለቲካ ነው። ይሄ ደራ ለምንድን ነው ለደራ ብቻ የመጡት? ለምንድን ነው ለመራዊ ያልመጡት? የሰው ህይወት ሞት ሞት ነው አይደል? በጥይት ገደልከው፣ አንቀህ ገደልከው፣ ንጹሃን ንጹህ ንጹህ civilian casualty የቤተክርስቲያኑ ኃላፊነት አለባት። ማንም evangelical ኡም ኦርቶዶክስም እስልምና በሙሉ መግለጫ መስጠት ነበረበት። ለደራ ኑ ውጡ ተብለው ነው። ጉባኤው ነው ይሄ። ጉባኤው የመንግስት ቤት ነው የሚኖረው። ስራ አስኪያጁ የመንግስት ቤት ነው የሚኖረው። ህንፃው የመንግስት ነው። ምንም አይከፍሉበትም። በነፃ ነው እንትን የሚሉት። መንግስት ለመሳሪያ ነው የሚጠቀምባቸው። አክሱም ጭፍጨፋ ላይ መግለጫ ሰጥቷል። እነዚህ አልሰጡም። አክሱም ነበር እኮ የኢትዮጵያ ስልጣኔ መነሻ፣ በተለይ ለኦርቶዶክሳውያን ቤታቸው እናታቸው ነበር፣ ክብራቸው ነበር። መግለጫ አልሰጡም። ለዚህም ነው ቻው ብለዋቸው ሄዱት። መንበረ ሰላማ ሄደናል፣ ከእናንተ ጋር አንድ ቤተ መቅደስ ውስጥ አሃዱ ብለን አንቀድስም ብለው ቻው ያሏቸው ለዛ ነው። ደራ ብለው አሁን ደራ ብለው መምጣታቸው እየወቀስኳቸው አይደለም። አሁን ፖለቲካ ነው። ተቋሙ ተቋም ነው። ኦርቶዶክስ ኦርቶዶክስ፣ እስልምና እስልምና ነው። እዚህ ምንም የተቀየረ ideology የለ፣ ቀኖና የለ፣ ምንም ስርዓት የለ። ትላንት ላይ እንዳትወጣ ዋ ስለተባሉ ነው። No አንተ መንግስት አታዘኝም፣ ይሄ እኮ ግዴታዬ ነው ብሎ መግለጫ የሰጠ የለም። መግለጫ ልስጥ ቢሉ እንኳን ፓትርያርኩ አፍነው ነው የያዟቸው። በኮንትሮባንድ ነው ቪዲዮቸው የወጣው። በአውሮፕላን በኤርፖርት ፈረንጅ ነው ይዘውት የወጣው። እድል ነበራቸው እነሱ። አንድ ፈተና ነው ያለፉት፣ እሳቸው ብቻ ናቸው። ፓትርያርኩ ቢያንስ ከለከሏቸው። እኔ እንደዚህ ብዬማ አልቀርም ብሎ በሞባይል ቀርጾ እንዲህ ብሎ ቀርጾ ነው ይዞት የወጣው። እነዚህ አሁን መግለጫ ይዘው እንደዚህ ይዘው ሲወጡ ለደራ ብሎ ይሄ ፖለቲካ ነው። ዳንኤል ክብረት እንደተጫወተው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከማንም በላይ ጠቅላይ ሚኒስትሩ ይወደዋታል፣ ጠቅላይ ሚኒስትሩ ይንከባከቧታል፣ ጥሩ ነገር እንድትሰራ ይመኙላታል፣ ይሰራላታል ነው ያለው። ይሄ እና በኦሮሚያ ያለውም ኦርቶዶክሳዊ ክቡር ነው። የኦሮሚያ መንግስት በጣም ነው የሚንከባከበው። 7000 ከፈለጉ እኮ 7000 ማጥፋት ይችል ነበር ብሎ ሌላ ህይወት ውስጥ ነው። በጣም ብዙ ትንታኔ መሰጠት የነበረበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ያሉት የማህበረ ቅዱሳንም እዛ ዩቲዩበሮች አሉ። ስለዚህ የቤተክርስቲያኗ ላይ ምናምን እንትን የሚሉ የኦሮሚያ ቤተ ክህነት ተመሰረተ ሲባል በሙሉ ሲንጫጫ የነበረ እዚህ ላይ መግለጫ at least የሆነ ቁም ነገር መናገር ይችል ነበር። አንድ ጳጳስ መጥተው አሁን ጉድ አድርጎት የለ። ለዛ እኮ ነው አህያ ባርከ ከበላው አህያ ችግር የለበትም የሚል ጳጳስ ከመጣለ እኮ በቃ ስምንተኛ ሺህ ደረሰ እኮ። ከዛ ቤተክርስቲያንም ደንግጣለች መሰለኝ፣ ጸጥ አለች። ጸጥ እንኳን ጸጥ አለች። እኔም ገርሞ እኛም ገርሞን ዝም አለ። እሺ አላደረግነው። በነገራችን ላይ አሁን ዝም ብሎ መጣልኝ እንጂ እሺ አላደረግነው። ለምን የቻይና አይነት ምግብ ወይ የኮሪያውያን አይነት አመጋገብ recommend አያደርግም ማንም ጳጳስ መጥቶ ያድርግ የሚያዋጣቸው ከሆነ። ዋናው ግን የመራው ጭፍጨፋን፣ የአክሱም ጭፍጨፋን፣ ማሕበረ ዴጎን እያዩት፣ በቴሌቪዥን እያዩት እንደዚህ ምንም ብለው ምንም አይተው እንዳላዩ አልፈው አሁን ደራ ደራ ለተፈጠረው ብለው እንደማንም መግለጫ ይዘው መጡ። ማፈሪያዎች ናቸው።